እኔ ስሜ ኢብራሂም ይባላለሁ። ስራዬ ደግሞ የባህል ሕክምና ባለሙያ ነኝ። ሲህር ማለት በአረብኛ ቋንቋ በሁለት ይተረጎማል። አንደኛው ቀጥታ በአረብኛ ቋንቋ ሲህር ማለት ሰትር ማለት ነው። የተደበቀ ነገር ማለት ነው። በአይን የማይታይ አንዳንድ ሰዎች ላይ እንጂ ሁሉም ማየት የማይችሉ ነገሮች ሲህር ይባላል። በሸሪያዊ ተፍሲር ወይም ትርጉም ደግሞ ሲህር ማለት አንድ ሰው በድብቅ ከጂኖች ጋር ተስማምቶ ለሰው ልጅ ላይ ጉዳት ለመድረስ የሚማርና የሚከሰት ነገር ማለት ነው። አንድ ሰው በሲህር ከተጠቃ የሚታይበት ምልክቶች አሉ። ቶሎ ባህሪውን ይቀይራል። ጥሩ ነገሮችን መጥፎ አድርጎ ያያል። መጥፎ ነገሮችን ደግሞ በሱ እይታ በጣም ጥሩ ሆኖ ይታይበታል። አንዳንዶቹ በጣም ሲሰግዱ የነበሩ፣ ቁርአን የሚወዱ ሰዎች ቁርአን እንዳይወዱ፣ ሰላት እንዳይሰግዱ፣ አንዳንዶቹ ደግሞ የህመም በጣም ኃይለኛ ህመም በየጅስሙ ይነሳበታል ማለት ነው። ያ ነገር ሐኪም ቤት ሄዶ ሲታይ ምንም፣ ሐኪም ቤት ሄዶ ሲታይ ምልክቱ ምንም በላብራቶሪም በአልትራሳውንድ በምናምን ይሄ ሰውዬ ደህና ነው ይላሉ። ሰውዬ ግን በጣም ይታመማል ማለት ነው። ስለዚህ ብዙ ምልክቶች አሉ። የጥላቻ ሲህር ከሆነ ሰውም ከቤተሰቡ ጋር አለመገናኘት፣ ምግብም እንዳይበላ፣ ቆሻሻ ነገር እንዲለብስ፣ ቆሻሻ ቦታ እንዲቀመጥ፣ ዱር ጨዋ ሰው የነበረው መጥፎ መጥፎ አነጋገር እንዲናገር፣ ሰውም እንዳይሰማ፣ የራሱን ፍላጎት ብቻ መፈጸም ነው የሚፈልገው ማለት ነው። ለሲህር የሚያጋልጡ ነገሮች ዋናው ሸክ ነው። አላህን የማይወድ ነገሮች፣ አላህን እንዳሰሩ ብሎ የከለከሉትን ነገሮችን ከጀመረ አንድ ሰው፣ ኢባዳት አለ፣ አዝካሮች አሉ። እነዚህ ነገሮችን ሳይሰራ ወይም ደግሞ ከኢባዳዎች ዋናው ሰላት ነው። ዋጅባት ሰላት መተው ሲጀምር በሲህር ይጠቃል ማለት ነው። ሀዘን ነው፣ ኃይለኛ ሀዘን። አንድ ነገር ሲያጋጥምህ ሀዘን ውስጥ ሀዘን የምታበዛ ከሆነ በዛ ነገርም ለሲህር ያጋልጣል። በጣም ኃይለኛ ነው። ነሻጣ አለመኖሩ፣ አለ ጽዳት መሄድ፣ አለ ውዱ መሄድ፣ እንደዚህ ነገሮችን ለሲህር ያጋልጣሉ። የምንሰጣቸው መድኃኒቶች መሽሩባት ከሆነ የምንለይበት system አለ። ከሚጠጣ ነገር ውስጥ ተደርጎ ከተሰጠ ለሰውየው ማለት ነው። መስሁሩ ማለት ሲህር የተሰራበት ሰውዬ የሚጠጣ ነገር የምንሰጠው አለ፣ የሚያወጣ ማለት ነው። ማእኩላት የሚበላ ጋም የተሰራ ከሆነ የተለያየ መድኃኒቶች አሉ። ሸም በብዛት የምንሰጣቸው ሙሉ ሕክምና ነው። ከምግብ ጋር የሚበላም አለ፣ እንደ በኹር እንደ ኢጣን ነገርም በኹር የምናደርገውም አለ፣ የሚቀባም እንደ ቅባት ነገርም ወይም እንደ ዘይት ነገርም አለ። በጣም ጠቃሚ የሆነ አካላዊ በሽታ ላይ ራሱ የሚጠቅም መድኃኒት ነው እኛ ጋር ያለ። በጣም ኃይለኛ መስሁር ከሆነ፣ ሲህር የተሰራበት በጣም ታመመ ወይም በጣም የቆየ ከሆነ እስከ 3 ቀን ነው እኛ ጋር። 3 ቀን ውስጥ አልሐምዱሊላህ ሙሉ በሙሉ ይድናል። አንዳንዶቹ በአንድ ቀን የሚድኑ አሉ። ግፋ ብል 2 ቀን ነው። ምክንያቱም በጆሮም የሚሰማ ነገር አለ፣ ቁርአን የሚቀራበት አያዎች አሉ፣ ጂኖችን የሚያቃጥል ማለት ነው። ከዛ መድኃኒቶችም አለ፣ በአፍንጫ የሚጠጣ ሳይሆን ሽታውን ብቻ። አንድ ሰው እኛ ጋር ሲመጣ ሲህር አለው የለውም የሚባል ነገር በሽታ የሆነ ነገር እንሰጠዋለን፣ ይታወቃል። መድኃኒት እንሰጣለን። በ3 ቀን ውስጥ ኢንሻአላህ በአላህ ፍቃድ ይድናል። ስንፈተ ወሲብ የሚከሰተው አካላዊ በሽታና በመንፈሳዊ በሽታ ሊከሰት ይችላል። የአእምሮ ጭንቀት ከበዛብህ ይከሰታል። ሁለተኛ በተለያዩ በሽታዎች ስኳር በሽታ እና የግፊት ምናምን ብዙ አመት ኪኒኑን ከወሰደ ሊከሰት ይችላል። የሚኖርበት ኑሮ ወሳኝ ነው። ከሚበላና ከሚጠጣ ነገሮች ለምሳሌ ኸምር ወይም መጠጥ፣ ሲጃራ የሚጭስ ከሆነ በብዛት ይሄ በዚህ ምክንያትም ሊከሰት ይችላል። በድግምትም ሊከሰት ይችላል። ዳዕፉል ኩሊ የሚባል አለ። ሙሉ በሙሉ ድክመት ማለት ምንም የማይንቀሳቀስ፣ ሰውነቱ የማይንቀሳቀስ ደረጃ ከነጭራሹ። ዳዕፉል ጁዝኢ ወይም ንስፊ የሚባለው ይንቀሳቀሳል፣ ግን አይቆይም። ግፋ ብል 1 ደቂቃ ወይም ግማሽ ደቂቃ፣ ከዛ በኋላ ቶሎ ይሞታል። ይንቀሳቀሳል። ሲንቀሳቀስ በሆነ በአጋጣሚ ነገሮች የመሞት እንትን አለው ማለት ነው፣ እድል አለው። ይንቀሳቀስ በጥሩ ሁኔታ ይንቀሳቀሳል። ቶሎ ቀዝፍ የሚባል አለ፣ ቶሎ የሚጨርስ ማለት ነው። እንደዚህ አይነት ያጋጥማል። ሌላኛው ሙሉ በሙሉ ሰላም ሆኖ ሲጠቀም የነበረው ሙሉ በሙሉ ሊያቆም ይችላል። ይሄ ነገር እንግዲህ የሚከሰተው በድግምት ነው። ድግምት ከተሰራበት ባንዴ ነው ዜሮ የሚሆነው። ይህን ለመከላከል አንደኛው fast የሚባል አለ። Fast ማድረግ አለበት አንድ ሰው። በየቀኑ የሚመገብ የምግቡ ሁኔታ፣ የሚጠጣ ሁሉንም ሚዛናዊ የሆነ ነገር መሆን አለበት። እንደዚህ አይነት ነገር ሲመጣበት ምርመራ ማድረግ አለበት። ቶሎ ምርመራ ማድረግ አለበት። ሁሌ ነዚፍ መሆን አለበት። ነዚፍ ማለት ሁሌ ንጹህ መሆን አለበት። ለመታጠብ፣ እዛ አካባቢ የሚገኙ ቆሻሻዎችን ቶሎ ማንሳት፣ እዛ መከላከል ይችላል። አልሐምዱሊላህ እኛ ጋር ያለው በድግምት የመጣው ዋናው መድኃኒቶች አሉ። እንደ ሻይ ተፈልቶ የሚጠጣ መድኃኒት አለ። በ3 ቀን ውስጥ ወይም ከ1 ቀን እስከ 3 ቀን፣ ከሱ በላይ አይቆይም። ቶሎ ስራ ላይ ይውላል ማለት ነው። እንደ ቅባት ነገርም አለ የሚቀባ እኛ ጋር አለ። በዘለቄታ ምግብ ውስጥ የሚደረገው ቢያንስ እስከ አንድ ወር ከምግብ ጋር የሚበላ ራሱ ምግብ የሆነው ማለት ነው። እንደዚህም አለ። አራት አይነቶች አሉ እኛ ጋር። አራት አይነት ሲል በአንድ የሚወሰዱ አራት አይነቶች እና በሱ ሚዛን አምስት አማራጮች አሉ። ምክንያቱም እንደ ህመሙና እንደ አይነቱ ይለያያል ማለት ነው መድኃኒቱ።